بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ስለ ረመዳን እየተማርን ነው። ኢንሻአላህ ዛሬ የምናነሳው ረመዳን ውስጥ መስራት የሚጠሉ ነገሮችና ረመዳን ውስጥ ያሉ ሱናዎችን በተወሰኑ እናያለን ኢንሻአላህ። ባለፈው ቪዲዮያችን ላይ ረመዳን ላይ የሚሰሩ መልካም ስራዎች ብለን አይተናል። ስለዚህ አሁን አንዱ ምንድነው ረመዳን ውስጥ የተጠሉ ስራዎች ምንድናቸው? ሚስቱን በጣም ማየት፣ ስለ ግንኙነት ማሰብ፣ እንደዚህ አይነት ነገሮች ቅድም ከዚህ በፊት በነበሩ ቪዲዮዎች በጣም ግንኙነት በማሰብ እና ሚስቱን በጣም በማየት የዘር ፈሳሽ ከወጣው ጾሙ እንደሚበላሽ አይተናል። በራሱ ምርጫ ማለት ነው። በራሱ ምርጫ ካልሆነ የዘር ፈሳሽ የወጣው ዝም ብሎ ለምሳሌ ተኝቶ ከሆነ ይሄ ጾም አያበላሽም። ስለዚህ አሁን እነዚህ ሁለቱ የተጠሉ ናቸው። ሌላው ደግሞ መድመዳ ላይ በጣም ማካበድ፣ ለምሳሌ ውዱእ ሲደረግ መድመዳ ማድረግ በጣም ነቢያችን ሰለላሁ ዐለይሂ ወሰለም አካብዱ ብለዋል። በደንብ ሳቡት ብለዋል፣ ውሃውን ማካበድ ማለት። ስለዚህ ወደ ውስጥ ብዙ መሳብ አያስፈልግም ጾመኛ ከሆነ። መድመዳ ማለት አፉን ሲመጠመጥ ማለት ነው። ትንሽ አስገብቶ ከተመጠመጠ ይበቃዋል። በጣም ያበዛ ከሆነ ወደ ጉሮሮ እንዳያመልጠው ውሃ ማለት ነው። ሌላው የተጠላ ምንድነው? ወደ አፍንጫው ውሃ ስቦ አፍንጫው ውሃ ስቦ ሲያወጣ ይሄ እስቲንሻቅ እና እስቲንሻቅ ላይ እስቲንሳር እና እስቲንሻቅ ላይ ውሃውን ትንሽ ቀነስ ማድረግ ነው እንጂ ማብዛቱ ማካበዱ ጥሩ አይደለም። ምክንያቱም በአፍንጫው አምልጦ ወደ ሆዱ ውስጥ ምን ሊገባ ይችላል? ውሃ ወይ ፈሳሽ ነገር ሊገባ ይችላል። ከገባ ደግሞ ጾሙ ስለሚበላሽበት ማካበዱ የተጠላ ነው ማለት ነው። ሌላው ደግሞ የተጠላ ነገር መሳም፣ ሚስቱን መሳም። ያው ሚስቱን መሳም እንደ ሁኔታው ማለት ነው። እሱ ትልቅ ሰው ከሆነ ይላሉ፣ ትልቅ ሰው ከሆነ ምንም ችግር ከሌለበት ያው ችግር የለውም። ግን ወጣት ሆኖ በጣም የሚወሰውሰው ከሆነ ጾሙን ወደ ሌላ ወደ ማበላሽ እንዳይገባበት ከእነዚህ ነገሮች መራቅ አለበት ነው። እነዚህ ጾም ላይ የተጠሉ ስራዎች ናቸው። ሌላው ጾም ላይ ደግሞ ሱናዎች ጾም ላይ ሊሰሩ የሚገቡ ስራዎች ናቸው። ተአኺሩ አሱሑር፣ ሱሑርን ወደ ኋላ ማስቀረት። ሱሑር ወደ ኋላ ማስቀረት ማለት ምንድነው? 8 ሰዓት 9 ሰዓት ተነስቶ መብላት ሳይሆን ሱብሒ ሊደርስ ሲል ተነስቶ መብላት። ለምሳሌ ሱብሒ 11 ሰዓት ከሆነ በልቶ ሱብሒን ሲጠብቁ 50 አያ ቁርአን የሚያስቀራ ይላሉ። 60 ምናምን እንደዚህ አያ የሚያስቀራ ሲገመት 20 ደቂቃ ምናምን ማለት ነው። ምግብ በልቶ ቁጭ የሚለው 20 ደቂቃ ይህን ያክል ብቻ ማለት ነው። ምን ማለት ነው? ወደ ስሑር ጠጋ ያለ መሆን አለበት ነው። ሌላው ደግሞ ተዕጂል ፊጥር፣ ፊጥር ደግሞ ቶሎ መብላት፣ ቶሎ ማፍጠር። አዛን ሲል ማቆየት ሱና አይደለም፣ ቶሎ ማፍጠር ሱና ነው ማለት ነው። ሌላው ሲያፈጥር ሰው ዱዓ ማድረጉ ሱና ነው። ይሄ ሲያፈጥር ዱዓ አድርጎ ማፍጠሩ ሱና ነው። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።